በለስ አለ ቅጠሏ ሲያቆጠቁጥ ያያችሁ ጊዜ ያኔ የዘመን ማብቂያ እንደሆነ አስብ አለ። እባክህን የኔ ወንድም፣ ዘላለም ምድር አትኖርም። በዚህ በሚጠፋ መሬት ላይ ሆነ እንዴት የዘላለም ሕይወት ትገፊያለሽ? ኢየሱስ ያስፈልግሻል። ያለ ኢየሱስ የሰይጣን መረገጫ መሆን የኔ እናት ከሌላ ፕላኔት የመጣ የለም። የሰው ዘር አይደለህ እንዴ? የሰው ዘር ከአፈር የተገኘህ እኮ ነህ። ከኃጢአት በታች የተዘጋ አባባት እግዚአብሔር ልጁን ሰጥቶ እንዴት የኢየሱስን ደም ታላግጣለህ? ኢየሱስ ያስፈልግሃል። ያለዚያ በሞት እንዳለ እወቀው። እግዚአብሔር በወንጌል ይጠራሃል፣ በወንጌል ይለምንሃል። ታውቃለህ፣ እግዚአብሔር በወንጌል እየለመነህ እያለ የዘላለም ሕይወትን እንኳን ተለምነህ አይደለም ተንበርክከህ መቀበል ነበረብህ። ተንበርክከህ በቁስህ በእውቀት ልታመጣው የማትችለው ሕይወት ቢሆን ኢየሱስ የከፈለልህን ነው። ይኸው ዛሬ ይህን ወንጌል ትሰማለህ። 70ና 80 ዓመት ይዘህ ታላግጣለህ። ደግሞ እግዚአብሔር አምላክ ትላለህ። ኢየሱስን ገብተህ እንዴት አይነት ቀልደኛ ነህ እባክህ። እግዚአብሔር ብዙ መዳኛ አላለም፣ ብዙ መንገድ አላለም። አንድ መዳኛ፣ አንድ መንገድ፣ አንድ አዳኝ፣ አንድ የዘላለም ሕይወት እግዚአብሔር በክርስቶስ የልብህን በር ያንኳኳል። ኢየሱስ ይጠራሃል፣ ይጠራሃል፣ ይጠራሃል። ይኸውልህ ይጠራሃል ኢየሱስ። የኔ ወንድም፣ የኔ እህቶች ይጠራችኋል። ለኢየሱስ ልብ መዝጋት ማለት በመጨረሻ ነውር ነው፣ ነውር ነው። ቁስ እንኳን የሰጠህን አመሰግናለሁ ትላለህ። የዘላለም ሕይወት ሊሰጥህ ያንተን ዕዳ ሊከፍል በመስቀል ላይ የሞተ አንተ ዓለም ላይ ይጠራሃል፣ ይጠራሃል፣ ይጠራሃል። ያለ ኢየሱስ ምንም እንደሆንክ ልነግርህ እወዳለሁ። ኢየሱስ ሕይወት ልስጥህ ይልሃል። አሃ፣ ለካ እንዲህም ታስባለህ። ሕይወት ማለት መብላት፣ መጠጣት፣ መውለድ፣ መዋለድ፣ PhD ን መያዝ፣ ማስትሬትን መያዝ፣ ዶክትሬትን መያዝ፣ ፕሮፌሰር መባል፣ እሱ እዚህ ዓለም ታበቃለታል።
Intte mizidoba.
ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1ና 3 ትሰማኛለህ? በበደላችን በኃጢአታችን ሙታን በሆን ጊዜ እግዚአብሔር ከክርስቶስ ጋር ሕይወትን ይልሃል። ኢየሱስን ሳትቀበል ምን አይነት ሕይወት አለ? አልጀመርክም እኮ ታውቃለህ። ሕይወት ከሰጪው ስለሆነ ኢየሱስ ሕይወት።